ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ማክሰኞ ምሽት ከሀገር ቤትና ከባህር ማዶ በእኔና በባልደረቦች የተሰናዱ ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። አብራችሁን ነው። ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን እናልፋለን። ኦሎምፒክ እናስቀድማለን። በበርካታ አነጋጋሪ ክስተቶች ታጅቦ በመከናወን ላይ የሚገኘው የፓሪሱ 2024 ኦሎምፒክ ዛሬ ምሽትም ቀጥሎ ሲከናወን ኢትዮጵያውያን አትሌቶች በተለያዩ ርቀቶች የማጣሪያና የፍጻሜ ውድድራቸውን ያደርጋሉ። ከወትሮ ለየት ባለ ሁኔታ ብዙ አወዛጋቢ ጉዳዮችን እያስተናገደ የሚገኘው 33ኛው የፓሪስ ኦሎምፒክ የውድድር መድረክ ላይ ኢትዮጵያ እስካሁን ባደረገቻቸው የፍጻሜ ውድድሮቿ አንድም የወርቅ ሜዳሊያ ማግኘት አልቻለችም። በ10,000 ሜትር ወንዶች በአትሌት በሪሁ አረጋዊ አማካኝነት የመጀመሪያ የብር ሜዳሊያ ማግኘቷ የሚታወስ ሲሆን፣ ትላንት ምሽት ደግሞ በሴቶች 800 ሜትር ርቀት በአትሌት ጽጌ ዱጉማ ሁለተኛ የብር ሜዳሊያዋን አስመዝግባለች። ኢትዮጵያውያን አትሌቶች የሚሳተፉበት የማጣሪያና የፍጻሜ ርቀቶች ዛሬ ምሽትም ቀጥለው ሲከናወኑ ምሽት 4 ሰዓት ከ10 ላይ የሴቶች የ3000 ሜትር መሰናክል የፍጻሜ ውድድር ይከናወናል። በዚህ ውድድር ላይ አትሌት ሎሚ ሙለታና አትሌት ሲምቦ አለማየሁ ኢትዮጵያን ወክለው የሚሳተፉ አትሌቶች ናቸው። ናሁ ስፖርት ለአትሌቶቻችን ከወዲሁ መልካም እድል ይመኛል። የቦክስ ስፖርትን ወደ ተመለከተው ዜናችን አልፈናል። ኢትዮጵያዊ ቡጢኛ ፍቅረ ማርያም ያደሳ እየተከናወነ ባለው የፓሪሱ የኦሎምፒክ የውድድር መድረክ ላይ በቦክስ ስፖርት ሀገሩን የመወከል እድል አግኝቶ የነበረ ቢሆንም ተቋማት ተገቢውን ጥረት አለማድረጋቸውን ተከትሎ ወደ ውድድሩ ስፍራ ሳያመራ መቅረቱ የሚታወስ ነው። ስፖርተኛው ባለመሳተፉ ቅር ተሰኝተናል ያሉት ደግሞ ናሁ ስፖርት ያነጋገራቸው የቀድሞ የብሔራዊ ቡድኑ ተጫዋቾችና አሰልጣኝ ናቸው። አስተያየታቸው እንደሚከተለው ይቀርባል።
እድሉ በመሰጠቱ በጣም ስደሰት ነበር። ልጁ ደግሞ ጀግና ነው። በእውነት በእውነት ነው የምልህ። Even ደግሞ ያው የሀገራችን የኑሮ ሁኔታ እንጂ ልጅ እኮ መሄድ አይፈልግም። የኑሮ ሁኔታ እኮ ነው።
እውነት ነው።
እዛም ቦታ ላይ ሆኖ ከሄደ ሰዓት ጀምሮ እኮ የምታየው ስራው ላይ ነው ያለው፣ training ኡ ላይ ነው ያለው ልጁ። እና ያን እድል ስለቀረ ፌዴሬሽን ብቻ ሳይሆን ባንዲራችን እኮ በቃ መውለብለብ ነበረበት።
እውነት ነው።
በእውነት ነው የምልህ። ይሄ የማይገኝ እድል ነው። ይሄም ልጅ እኮ እንደሚሄድ ቢያውቅ እኮ ከዚህ ከሀገሩ ተነስቶ በክብር ይሄድ ነበር። ይሄ እድል ባለመመቻቸቱ ይሄን የሚያውቁ አካሎች የሚያሳዝን ስራ ነው የሰሩት። የሚያሳዝን፣ ለምን ባንዲራችን ከፍ የሚልበት ነበር። እና ብዙ ህዝብ ብትጠይቅ ይሄ ነገር ሚዲያ ላይ ሲንሸራሸር ብዙ ሰዎች አሁን still ብትጠይቀው ኢትዮጵያ ተጫውታለች የሚል አለ። ለምን? ይሄንን ሚዲያ ስለሰማ። ይሄን ነገር ማድረግ የሚችሉ አካላቶች ባለማድረጋቸው እኔ እንደ ግሌ በጣም ይሰማኛል።
በጣም በጣም ነው የተሰማን። እንደ ኢትዮጵያዊነት እኛ እዛ ቦታ ላይ ፓሪስ ላይ እንደዚህ ኃይለማርያም ያደሳ እንደዛ ሲል ደስታችን ችለ ነው፣ በጣም ደስ ብሎን ነበር። ግን እንደዚህ አይነት ስንክል ደግሞ ሲያጋጥም ደግሞ ሞራል ውሽመጥ ቁርጥ ነው የሚለው። ያ ማለት ኃይለማርያም ያደሳ ብቻ ሳይሆን አይደለም፣ ኢትዮጵያ ስሟም እዛ ቦታ ላይ መጠራት፣ ፓሪስ ላይ መጠራት ማለት በጣም ለኛ እርካታ ነው የምናገኘው። ምንድነው እዚህ ኢትዮጵያ ሰርቶ ነው እንግዲህ እዛ ደርሶ እንደዚህ አይነት ድርጊት በመሆኑ በጣም እንረካለን። በጣም ደስ ብሎን ነበር። ወዲያው ደግሞ እንደዚህ አይነት ውሽመጣችን ሲቆርጥ በጣም ነው የሚያሳዝነው ነው።
የሚመለከተው አካል እንደው በእንደዚህ አይነት ጉዳዮች ላይ ምን ማድረግ አለበት? ምን ማስተካከል አለበት?
እንግዲህ ምንድነው ያው አሰልጣኝ መኖር አለበት። ሁለተኛ ደግሞ የኢትዮጵያ ቦክስ ፌዴሬሽን እና አዲስ አበባ ቦክስ ፌዴሬሽን ምንጊዜም ከጎን አይለዩንም፣ እናውቃለን እኮ ከጎን አይለዩንም። ግን ሙሉ ለሙሉ አሰልጣኞችን በሞራልና በድጋፍ ቢሄዱ ይሄ ልጅ ደህና ውጤት እንደሚያመጣ እርግጠኛ ሆኜ ነበር የምተማመንበት።
የረፈደውን ነገር ማንሳት አትችልም። አንደኛ መጀመሪያ ማለት ነው ይህን እድል ሲሰጠው የአጭር ጊዜ ውስጥ ነው የተሰጠው። እዛ ሆነው እዛው እንግሊዝ ሆኖ እንዲወዳደር በፌዴሬሽኑ ተጻጽፎ ምናምን ነገሮችን ሁሉ ሊያደርጉ ነበር። እሱ ደግሞ ኦሎምፒክ ያዘጋጀው ሰዓትና ጊዜ አለው። ያ ጊዜው ደግሞ ወረቀቱን የማያዘጋጁበት ወቅት ነው።
ቅጽበት ነው።
በዛ ጉዳይ ደግሞ ምንም ሊያደርግ አልቻለም እንጂ ፍቅረ ማርያም ማለት በቃ የኢትዮጵያ እንቁ ነው። እቺን ኦሎምፒክ መወዳደር የሚፈልግ ልጅ ነው። በጣም ነበር የሚፈልገው። አሁንም ማለት ነው እዛ ሆኖ ይህንን ነገር አመቻችተውለት ቢወዳደር ለሱ ለአንድ መስፈርቱ ነው። ፍቅረ ማርያም ኦሎምፒክ ተወዳደረ ተብሎ ራሱ ለራሱ ነው በቃ እዛ ጋር attendance ታደርገዋል። እና ያንን እንኮ ራሱ በጣም እየተጣደፈ ነበረ። ግን አጭር ጊዜ ሆነ፣ በቃ ምጥ ውስጥ ነው የገቡት። በዛን ሰዓት ላይ ምን ያድርግ? ስለዚህ ይሄ አጭር ጊዜ ውስጥ ደግሞ ይሄ special የሆነ ኦሎምፒክ ማለት በዓለም ደረጃ የሚታወቅ ነገር እና በዚህ በ8 እና በ15 ጊዜ ቀን ውስጥ አይደለም አንድ ቢሮ ስትሄድ 15 ቀን ነው የምትቀጠረው እና በዛ ምክንያት ነውና ሌላም ከሱ በኋላ ደግሞ ለሚመጡ ሰዎች ትምህርት እንዲሆነን ግብዓት ይሆናል ብዬ ነው የማስበው።
እውነት ነው። ትልቅ የውድድር መድረክ
አዎ፣ የፍቅረ ማርያም አጋጣሚ ሳይሆን ብቻ ትክክለኛ ቦክሰኛ ነው። በቃ ማለት ለዛ ብቃት ያለው ነው። እኔ ኦሎምፒክ ላይ የሚገርምህ ያችን 1 ነጥብ የተሸነፈው ራሱ እኛ አይተነዋል ውድድሩ ያሸነፈ ልጅ ነው እና ውጤት የሚያመጣልን ልጅ ነው። ስማችን ሊያስጠራ የሚችል ነበር። ቢያጣ ቢያጣ ብርና ነሐስ እንኳን አያጣም ነበር እና ብቃት ያለው ልጅ ነው።
ራሱ መሳተፉም ራሱ ኦሎምፒክ ላይ እኮ
አዎ፣ በጣም ድሮ አምስት ስድስት ቦክሰኛ ነው የሚሳተፈው። ከዛ የመጨረሻ ጊዜ ሞላ በቻይና ኦሎምፒክ ላይ እዛ lose አረገ። በኪሎ ምክንያት ታሞ ነበር እግሩን፣ ብዙ እንቅስቃሴ አድርጎ ኪሎ ማውረድ አቃተውና በዛ ምክንያት lose አረገ። ከዛ በኋላ ነው የቦክስ እንትን የሞተው። አሁን በአዲስ አበባ በብሔራዊ ቡድን ብቻ አይደለም፣ ከአዲስ አበባ ይሄ ልጆች እኒህ ልጆች ፕሮዲውስን ካሳደገ እዛው ላይ እንደዛ ያገኛል። እና የፍቅረ ማርያም ነገር በቃ በጣም የሁላችንም የቦክሰኞችን ሞራል ነክቷል። እውነቴን ነው የምልህ። በጣም ህልሙን ነው እንትን ያለ የጨለመበት። በጣም ብቃት ያለው፣ እዚህም በብቃት የሚያሳይ ነው። ቦክስ art የሚጫወት ነው። በቃ በጣም የቦክስ art ቦክሰኛ ነው። ግን በቃ የሁላችንም ሀዘን ነው የሆነብን ይሄ ነገር። እና ፍቅረ ማርያም ለወደፊቱ ኦሎምፒክ ኮሚቴው የአዲስ አበባ ቦክስ ፌዴሬሽን ዝግጁ ሆኖ እንደዚህ አይነት ነገሮችን ቦክሰኞች ትልቅ ትምህርት አለ።
ትልቅ ትምህርት ነው ብዬ አስባለሁ።
ቦክሰኞች አሉ።
ኦሎምፒክ ስፖርት ማለት ያው በጣም በጣም ውስጥ ላይ እንትን የሚል ነገር ነው እና በጣም ከባድ እድል ነው ያመለጠው። እዚህ ጋር በትንሽ ነገር ራሱ እንትን እንዳይል ብዙ ነገሮች happen አደረጉበት። ብቻ የሁሉም ስፖርተኛ እንትን ነው ይሄ ነበረ።
ህልም ነው ኦሎምፒክ ላይ።
እና እንግዲህ ስፖርት ማለት ደግሞ የአንድ ሰው ተስፋ ይዘህ ነው በዛኛው ሰው ነው ራዕይ የምታደርገው።
እውነት ነው።
እና በጣም ያሳዝናል።
ወደ መጨረሻው የሀገር ቤት ስፖርታዊ ዜናችን አልፈናል። ሐምሌ 8 2016 ዓ.ም በይፋ የተከፈተው የሀገር ውስጥ የተጫዋቾች የዝውውር መስኮት በርካታ ተጫዋቾች ከክለብ ወደ ክለብ እየተዘዋወሩበት ይገኛል። የኢትዮጵያ እግር ኳስ ፌዴሬሽን ያጸደቃቸውን የዝውውር ውሎችን ስንመለከት በአሰልጣኝ ገብረመድህን ኃይሌ የሚመራው ኢትዮጵያ መድን ሁለት ተጫዋቾችን የዝውውር ሂደትን መጨረሱን ተዘግቧል። ዮሐንስ ሴጌቦን በ1 ዓመት የኮንትራት ውል ማስፈረሙም ተገልጿል። ተጫዋቹ በወር ያልተጣራ 59 ሺህ ብር ያገኛል ተብሏል። በተጨማሪም ሀቢብ ከማልን በ1 ዓመት የውል ኮንትራት ኢትዮጵያ መድን እንዳስፈረመው ተነግሯል። ይህ ተጫዋች ደግሞ በወር ያልተጣራ 243 ሺህ ብር ይከፈለዋል ተብሏል። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎችን ወደ እናንተ አድርሰናል። አሁን ደግሞ ከባህር ማዶ ያገኘናቸውን ስፖርታዊ ዜናዎች ወደ እናንተ እናደርሳለን። አብራችሁን ሁኑ። ወደ ቀዳሚው የባህር ማዶ ስፖርታዊ ዜናችን ስናልፍ የኦሎምፒክ እግር ኳስ ውድድርን እናገኛለን። በ2024ቱ የፓሪስ ኦሎምፒክ የውድድር መድረክ ላይ በወንዶች የእግር ኳስ ውድድር አዘጋጇ ሀገር ፈረንሳይና ስፔን በፍጻሜው ለወርቅ ሜዳሊያ ሽልማት የሚፋለሙ ይሆናል። ለደረጃ ወይም ደግሞ የናስ ሜዳሊያን ለማግኘት ደግሞ ሁለቱ የአፍሪካ ሀገራቶች ሞሮኮና ግብጽ ጨዋታቸውን የሚያከናውኑ ይሆናል። አዘጋጇ ሀገር ፈረንሳይ በአሰልጣኝ ቴሪ ዳንኤል ሄነሪ እየተመራች ወደ ፍጻሜው አልፋለች። በግማሽ ፍጻሜው ፍልሚያ ትላንት ምሽት አፍሪካውያን ሀገር ግብፅን ገጥማ 3-1 በሆነ ውጤት አሸንፋለች። ፈረንሳይ በቀጣይ ከስፔን ብሔራዊ ቡድን ጋር የወርቅ ሜዳሊያውን ለማግኘት በደጋፊዎቿ ፊት ጨዋታዋን የምታከናውን ይሆናል። ስፔን በበኩሏ በግማሽ ፍጻሜው ሞሮኮን 2-1 በሆነ ውጤት በማሸነፍ ለወርቅ ሜዳሊያው ተፋላሚ ሆናለች። የሁለቱ ሀገራት የፍጻሜ ጨዋታ አርብ ምሽት 1 ሰዓት ላይ የሚከናወን ይሆናል። ወደ መጨረሻው የባህር ማዶ ስፖርታዊ ዜናችን አልፈናል። የሰሜን ለንደኑ ክለብ አርሰናል አካዳሚ ውጤት የሆነውና በቅርቡ አሳዳጊውን ክለብ ጥሎ ወደ ዩናይትድ ያመራው ቺዶ ኦቢ ማርቲን ዳግም ወደ አርሰናል መመለሱ ተዘግቧል። ለዚህና ሌሎች አጫጭር የዝውውር መረጃዎች ተጨማሪ አለን። በ2023/24 የውድድር ዘመን ከ18 ዓመት በታች በእንግሊዝ ፕሪሚየር ሊግ ላይ አስደናቂ ብቃቱን በማሳየት ገና በ16 ዓመቱ የበርካቶቹን ትኩረት የሳበው ቺዶ ኦቢ ማርቲን አሳዳጊውን ክለብ አርሰናልን ጥሎ በቅርቡ ወደ ማንቸስተር ዩናይትድ ማምራቱ የመድፈኞቹን ደጋፊ ልብ የሰበረ ጉዳይ እንደነበረ የሚታወስ ነው። ይሁንና አሁን ላይ ተጫዋቹ ዳግም ወደ አርሰናል አካዳሚ ላፍታ መመለሱ ተዘግቧል። ተጫዋቹ ወደ አርሰናል የተመለሰው ግን ዳግም ሀሳቡን ቀይሮ ለአርሰናል ለመጫወት ሳይሆን በአርሰናል አካዳሚ ሳለ የቀን ውሎውን ይጽፍበት የነበረችውን ማስታወሻ ደብተሩን ረስቶ በመሄዱ ነው ተብሏል። ማስታወሻ ደብተሩንም ለማምጣት ወደ አካዳሚው ዳግም ተመልሷል ተብሏል። የኢቲሃዱ ክለብ ማንቸስተር ሲቲ ወሳኝ የፊት መስመር ተጫዋቹን ሊሸጥ ስለመስማማቱ ተገለጸም። ቀጣይ ማረፊያው አርሰናል ወይስ ቼልሲ እየተባለ ብዙዎችን ሲያነጋግር የሰነባበተው የአርጀንቲና የፊት መስመር አጥቂ ጁሊያን አልቫሬዝ ጉዳይ በመጨረሻም እልባት አግኝቷል። የ24 ዓመቱ አጥቂ ቀጣይ መዳረሻው የስፔኑ ክለብ አትሌቲኮ ማድሪድ መሆኑ ታውቋል። ለተጫዋቹ ዝውውር 95 ሚሊዮን ዩሮ የመሸጫ ዋጋ እንደተቆረጠለትም የታወቀ ሲሆን በክለቡ ታሪክም የዝውውሩ ሂሳብ ሪከርድ ነው ተብሏል። ማንቸስተር ሲቲ ከተጫዋቹ ዝውውር እስከ 70 ሚሊዮን ፓውንድ ድረስ ትርፍ ያገኝበታል ተብሏል። በቀጣዮቹ ቀናት የሁለቱ ክለቦች ስምምነት ለእግር ኳስ ቤተሰቡ ይፋ ይሆናል ተብሏል።
አርሰናል ስዊድናዊውን የፊት መስመር አጥቂ አሌክሳንድር አይሳክን የማስፈረም ፍላጎቱ ዳግም አሳይቷል ተብሏል። የኒውካስል ዩናይትዱ የፊት መስመር ተጫዋችን ለማስፈረም መድፈኞቹ ፍላጎት እንደነበራቸው ለረጅም ጊዜያት ያህል ሲጠቀስ የነበረ ቢሆንም፣ በመሀል ላይ የክለቡ የ sporting director ኤዱ ጋስፐር ሌሎች አማራጮችን ሲመለከት መቆየቱ ተነግሯል። አሁን ላይ ደግሞ ዳግም የተጫዋቹን ፊርማ ለማግኘት መድፈኞቹ አርሰናሎች ከፍተኛ ጥረት በማድረግ ላይ እንደሚገኙ የተለያዩ የወሬ ምንጮች በመዘገብ ላይ ይገኛሉ። ክቡራትና ክቡራን ተመልካቾቻችን፣ ለሐምሌ 30 2016 ዓ.ም ለዕለተ ማክሰኞ ምሽት ከሀገር ቤትና ከባህር ማዶ በእኔና በባልደረቦች የተሰናዱ ስፖርታዊ ዜናዎቻችን የእስካሁኖቹ ነበሩ። ከዜናዎቹ ጋር ገዛ ሄንዱላ ቆይታ አድርጌያለሁ። ቀሪ የናሁ ቴሌቪዥን መሰናዶች የሚቀጥሉ ይሆናል። በያላችሁበት መልካም ምሽት።